ጠዋት ከእንቅልፍ የተነሳው guys፣ ከዛ በቃ ይኸው እየነገርኳችሁ ነው። ከእንቅልፍ የተነሳው ከዛ ከአኬ ጋር ተደዋወልን። አኬ እንዴት ነህ? አለን እግዚአብሔር ይመስገን። የት እንገናኝ? እሺ ቦሌ ቦሌ፣ በቃ ቦሌ እንገናኝ፣ እዛ እንገናኝ። እሺ ምናምን። ከዛ ላጥ ላጥ ብዬ ከቤት ወጣ። ከዛ ስደውል እኔ ቦሌ ደረስኩና ስደውል አልደረሱም፣ አልመጡም። ከዛ ቆይ ፀጉሬን ዝም ብዬ ቅርጽ እያስወጣው ልጠብቃችሁ ምናምን ብዬ ቅርጽ እያስወጣው ጠበቅኳቸው። ከዛ ደወሉልኝ፣ ደርሰናል ምናምን ቦሌ ነን። እሺ ምናምን ስሄድ ትንሳኤ thank you ስሄድ አኬ አልደረሰም። እነ እንትና እነ እዮባ ደርሰዋል። ከዛ እነ እዮባን ሰላም አልኳቸው። ኤርሚም ነበረ፣ ኤርሚንም ሰላም አልኩት ምናምን። ከዛ ቁጭ አልን። ከዛ አኬ መጣ። ሳየው በቃ ደስ አለኝ። እግዚአብሔርን ነው የምላችሁ፣ ቁም ነገር የምሬን ነው። ሳየው ልክ እንደዚህ እንደዚህ ነበር የተቀመጥኩት። ከዛ ከእንደዚህ ነው አኬ ድድዶ ድንዶ እያለ መጣ። ዞር ስል ደስ አለኝ በቃ እግዚአብሔርን። ከዛ ብድግ አልኩኝና የኔ አባት ሰላም አልኩት ምናምን። ከዛ አወራን፣ ምግብ በላን ምናምን። ከዛ መጨዋወት ጀመርን፣ ማውራት መጠያየቅ ምናምን። ከዛ ና እናውራ አልኩትና አወራን፣ ብዙ ነገር ብዙ ነገር አወራን። ያወራነውን አልነግራችሁም እንዳወራን ሚስጥር ነው። ኤርሚም ነበር። አዎ። ከዛ አወራን ምናምን። በቃ እኔ የምሬን ነው የምላችሁ እግዚአብሔርን፣ የምር ቁም ነገር እግዚአብሔርን ነው የምላችሁ guys። አኬ ሲያወራ ብላችሁ ነው የምትሰሙት። እግዚአብሔርን የምሬን ነው የምላችሁ። ከዛ በቃ ምን አይነት ልጅ ነው አልኩኝ እግዚአብሔርን በቃ። ከዛ እነ ዮባም ሌሎች ልጆችም ነበሩ። Actually like ስማቸውንም ለቪዲዮ ጊዜ አላገኘንም። እግዚአብሔርን ለቪዲዮ ጊዜ አላገኘንም guys። ምክንያቱም ረጅም ሰዓት ነው ስናወራ የነበረው ምናምንና ለቪዲዮ ጊዜ አላገኘንም። ከዛ ስለ ልደቴ አወራን ምናምን፣ ስለ ልደቴ ምን እናድርግ ምናምን ምናምን አወራን። Detail ኡን አልነግራችሁም፣ ጫፍ ጫፉን ነው የምነግራችሁ። ከዛ ምንም ለፎቶም ለቪዲዮም ጊዜ የለም። እግዚአብሔርን ነው የምላችሁ። እንሰራለን፣ ሌላ ቀን እንሰራለን፣ እንገናኛለን። ስለምንገናኝ ግን የምሬ ነው የምላችሁ በጣም nice person አኬም ከሱ ጋር ያሉት ጓደኞቹም በጣም ምርጥ ሰው። Actually like ብዙ ከአኬ ጋር ስለሆነ ያወራ ነው እና ዛሬ እንደዛ አሳልፌ መጣሁ እና እንደመጣው ቀን እኔ ሌላ ቀን እተኛለሁ። ዛሬ ስላልተኛው ተነሳውና እንደመጣው ቤት ተኛውኝ ማለት ነው። ተኛው።
ጌታ ብሎ ይቀጥላል። በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጽሐፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ ብሎ እንትን ያደርጋል ማለት ነው። ከዛ በኋላ ጸሎት ይጀመራል። አሸናፊ እግዚአብሔር ቅዱስ ቅዱስ ምናምን እያለ ይቀጥላል ማለት ነው።
ሁሉም ጸሎት ነው አይደል?
ይሄ የዘወትር ጸሎት ላይ ያለ ነው። ግን ልክ ይሄ የሃይማኖት መሰረት ወይም ደግሞ የኦርቶዶክስ ሃይማኖት መሰረት ብሎ አይደል የነገረን። አሁን ለምሳሌ ሌላ ሃይማኖት ስትሄድ መሰረት አላቸው አይደል? ሁሉ ላይ እንዴት ነው የማጠፋው? ይሄ ነው ያለው እና ይሄንን ሲነግረው ነበር ቅድም አኬ በቃሉ ነበር የሚያወራው።
ነው ላይ አንዳንዴ የሆነ ሰው እያወራህ ምንም የማይጠማ አለ። እያወራ በቃ ምንም ውስጥ የማይዋጥልህ አለ። የእሱ ግን እንደዛ
አሁን አንዱ ገባ ቅድም ጆሲ ምን ቢል ጥሩ ነው? አወራን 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 ነው ቅድም ይሄ ነበር ካል ስሙ እንዳጠራ አወራ አወራ አወራና አልሆን ሲለው ሰሞኑን ጃስ ያለች ነው እኮ። ከዛ ትንሽ ቆይተን አወራ በሆነ ነገር ስለ ልሳን አውርተን አውርተን እዛ አልሆነ አለ ወደዚህ አለ ወደዚህ አለ አለ። ስለ Eastern እና ስለ Oriental ኦርቶዶክስ እስኪ ልዩነቱን ንገረኝ። ምንድን ነው ልዩነቱ? የትኛው ነው ትክክል?
አንተ ጋር በአብዛኛው ለመከራከር ነው የሚገቡት። እኔ ጋር ለመምከር ነው መከራከር።
ይኸውልህ ይናደዳል። አንዳንድ ሰው ምን መሰለህ የሆነ ነገር የሆነ እምነት የሆነ ነገር ሲሆንና ስለ እምነት ማወቅ ስትጀምር አላውቅም ውስጡ ያለው መንፈስ ይሁን ወይ ደግሞ ጠልተኸውም ይመስለዋል መሰለኝ፣ ጠልተኸውም ይመስለዋል ወይ ደግሞ እሱን ይህ ጦርነት የሚያስመስለዋል ምናምን እንጂ it's normal በቃ መማማር ነው።
እንደኔ እንግዲህ እድለኛ አይደላችሁም ቤተሰብ። እኔ በጣም
No ጆሲ እኮ ማለት እኮ እንዲህ ሰው እኮ አይምሮውን እኮ ጆሲ እግዚአብሔርን በጣም እድለኛ እኮ ነው።
ማምንበት
ለምን እንደው ታውቃለህ? እህ ብሎ መማር መቻል ማለት
ቢያንስ
እህ ብሎ መማር መቻል፣ እህ ብሎ መስማት መቻል። እንደውም Bible ራሱ ሲናገር እምነት እዩ ኢየሩስ የእኔ እናት እምነት ከመስማት ነው ይላል። መስማትም የእግዚአብሔርን ቃል እንደዛ መሰለኝ የሚለው ቃል። በጣም መስማት በጣም ትልቅ ነገር ነው፣ ትልቅ ስጦታ ነው። ጆሲ ገብቶሃል? መስማት በጣም ትልቅ gift ነው።
እኔ በአካል ካገኘ ኤርሚዬ thank you so much። እንግዲህ ያው እድሜም ነው፣ እድሜም ሲጨምር 30ም ልገባ አይደለም። አረጀሁ እኮ እንዲሁ እያያችሁኝ
አዎ፣ ሮሚያስ
እያያችሁ እንደዚህ እያያችሁ አረጀሁባችሁ ቤተሰቦች።
ኢየሩስዬ እንዴት ነሽ? ልጅ ዛሬ እኮ ጠፋሽ። ስራ አለብሽ እንዴ? Free ስትሆኚ ነው የምትጠፊው?
30
ሮሚ
አያምኑኝም። 30 ስለ ኤርሚ ንገራቸው። 29 ነኝ አሁን ወደ 30። Happy early birthday ጆ ቤላዬ thank you so much።
እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል ጆሲ። እና that's great gift እኮ bro፣ ቀላል gift አይደለም ያለሽ አንቺ ራሱ።
እግዚአብሔር ይመስገን። መዝሙር ያሬድ ዛሬ የለም ጸድዬ፣ ድንገት በኋላ maybe ከመጣ
አላየሁትም ኢየሩስዬ፣ I'll check it። እሺ የእኔ እናት I'm sorry።
ጸድዬ
መዝሙር ያሬድ ቢመጣ ጸዴ ነበር ዛሬ ማርያም ነው።
አዎ፣ ግን ያለ አይመስለኝም። I think ካለ ግን እናስገባዋለን። መነጽሬን አውልቃለሁ እሱ ሲመጣ እያስቸገረኝ ነው guys።
አሁን ግን በቃ የዚህ social media ላይ ያለ ክርስቲያን ግን ማለት ነው በቃ ገገማ ነው፣ አይመችም።
ጸዲያንስ ጸዲያንስ
በቃ እንደ ድሮ አሁን የ social media በጣም አሁን እንትን እያረጋቸው ከባድ እያረጋቸው ነው። አሁን እያንዳንዱ ጥቅስ ያውቃል ታውቃለህ። እኔ ራሱ ሲጠፋብኝ ከታች ማንኛውም ዝም ብሎ ሰው ጥቅስ ጠቅ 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 እንትን እንትን የሚለው ስል ጥቅሱን ከመቼው ጠቅ ጠቅ እንደሚያደርጉት ማለት ነው። በጣም እንትን ብለዋል ታውቃለህ። Genius ሆነዋል እዚህ ጋር በጣም ደስ ያለኝ እግዚአብሔር
እንዲህ በጣም ኧረ ነፍ ሰው ነው ጥቅስ።
ኧረ በስመ አብ።
ኧረ በጣም ጎበዝ ጎበዝ ነው።
በቃ የምንወያያትን ነገር ድጋሚ የእግዚአብሔር ቃል አይሰለችም። ዝም ብሎ ይሰማዋል እንጂ ያውቀዋል። በቃ ከዛ ምን እንደምንል ከዛ ምን ብዙ ሰው ያውቃል።
በጣም ደስ ይላል። እግዚአብሔር ሌላ
እስኪ አንዴ አንዴ ለእንትኖች comment ላይ ላላችሁ፣ ቆይ አንዴ gift አለኝ ለእናንተ። ቆይ comment ላይ ላላችሁ
Family.
ጀግናዎች።
ማንሽ? Original ቸኮሌት።
Yeah, ለእናንተ ነው ይሄ gift ነው guys። I love you so much, I love you so much, guys። ስማ፣ I love you so much ስል ማለት ነው በ inbox አንዷ እህቴ በዚህ በግል I love you በለኛለች። ኧረ አይባልም።
ብልህ ሴትዬ ጥቅስ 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 ተብሎ እኮ ጥቅሱ እንዳለ በቃ መስካሪ ሆነ እኮ እግዚአብሔር። እናንተ በመጽሐፍ እውነት ያለ ይመስላችኋል፣ መጽሐፍ ሁሉ ስለ እኔ የሚመሰክሩ ናቸው ይላል የጌታ ቃል። ጥቅሱ ሁላ እኮ ይመሰክራል። እና የት ነው እንዴት ነው ይሄ ሁሉ ዘመን ይሄ ጥቅስ እነዚህ ነገሮች የማይታወቁ ትላለህ። ንጹህ ባልትና እሰራለሁ። ሁለት ልጅ እያሳደግኩ ነው የምሰራው። ለሆቴል፣ ለቤተሰብ፣ ለበጎ አድራጎት ድርጅት ከኔ በማዘዝ አበረታቱኝ። እሌኒ ባልትና ትባላለች። አበረታቷት ቤተሰብ። እኔ follow አድርጌ አበረታትቻታለሁ። Follow አድርጓት፣ እዘዟት። አሪፍ ነገር ከሆነ የምትሰራው check አድርጉላት እስኪ። በዚህ ሰዓትም ብላ 10 ጊዜ comment እያደረገች ነው። That means የስራ ፍላጎት አላት ማለት ነው።
200,000 ጓሽ tap 200,000።
ኤርሚ መድሎተ ጽድቅን እንዴት ልግዛለት? ለማ ኦ መድሎተ።